እንደምን አረፈዳችሁ። አምላካችን እግዚአብሔር በሰላምና በጤና በሕይወት ጠብቆ ስላገናኘን ክብር ምስጋና ለእርሱ ይሁን። ረጅም ሰዓት ነው የቆያችሁት። ስለዚህ ለአጭር ደቂቃ ያህል በዓሉን ቅድም ሲነገሩ የነበሩትንና አዲስ ዓመት ከመሆኑ አንጻር ደግሞ ሰው የዕለቱን የዓመቱን ስንቁን የሚባርክበት፣ የሚያገኝበት፣ ጸሎት የሚቀበልበት ዕለት ዛሬ ነው። ለዛ ነው ቅድም አባቶቻችን እንዳያችሁት የበዓሉን አመጣጥ አቆጣጠሩን ሁሉን ከነገሩን በኋላ ዮሐንስ አብቅቷል፣ አሁን ማቴዎስ መጥቷል። እንግዲህ ማቴዎስ ደግሞ እንደምታውቁት ከአራት ወንጌላውያን በሰው የሚመሰል ወንጌላዊ ነው። ስለዚህ ዓመቱ ለሰው የተባረከ እንዲሆን አባቶቻችን ጸሎት አድርገውልናል። እንግዲህ እዚህ ጋር ከቆምኩኝ ምናልባት በአንድ ነገር እንዳትረሱኝ አንድ ነገር ልንገራችሁ። በየዓመቱ መቼም ቤተክርስቲያን ዘመኑ አሁን ዮሐንስ ነው፣ ዘመኑ አሁን ማቴዎስ ነው፣ ዘመኑ ሉቃስ ነው፣ ማርቆስ ነው ብላ የምትነግራችሁ ቤተክርስቲያን ናት አይደል? እናንተ በምን ታውቃላችሁ? ለቤተክርስቲያን ባትነግራችሁ፣ ካህናት ባይኖሩ የሄዳችሁበት ስፍራ ላይ በምን ልታውቁ ትችላላችሁ ቢባል በጣም አጭር ነገር ልንገራችሁ። አሁን ስንት ነው ዓመተ ምሕረቱ በኢትዮጵያ? 2017። ለአራት አካፍሉት። እንደው እስክሪብቶ አሁን ስለማይኖር እኔ ላካፍልላችሁ። 504 ለአራት ወንጌላውያን ይደርስና አንድ ይተርፋል። ሁልጊዜ ትርፉ አንድ ከሆነ ማቴዎስ ነው። ይሄንን ያዙ። ትርፉ አንድ ከሆነ ማቴዎስ ነው። ትርፉ ሁለት ከሆነ ማርቆስ ነው። ትርፉ ሶስት ከሆነ ሉቃስ ነው። ዓመተ ምሕረቱ ለአራት እኩል ከተካፈለ ዮሐንስ ነው። አሁን ካህን ባይኖር ዓመተ ምሕረቱን ለአራት አካፍላችሁ ቀሪ አንድ ከሆነ አሃ ማቴዎስ ነው ማለት ነው። ዓመተ ምሕረቱን ለአራት አካፍላችሁ ሁለት ከተረፈ አሃ ዓመቱ ማርቆስ ነው። ለሶስት ከተረፈ ሶስት ከሆነ ትርፉ ሉቃስ ነው። ሙሉ ለሙሉ ደግሞ ለአራት አሁን አምና 2016 አልነበር? በቃ 504 504 ለአራቱም ደርሷቸው ትርፍ የለም። ስለዚህ ማን ነው ዓመቱ? ዮሐንስ። ዛሬ አሁን 2017 ስለገባ አንድ አይደል ትርፎ ማቴዎስ። የሚቀጥለው ዓመት ሁለት ይሆናል ማርቆስ ያለ በዚህ መልኩ ዓመቱ የማን ወንጌላዊ እንደሆነ ማወቅ ይቻላል ማለት ነው። አትረሱም አይደል? የሚቀጥለው ዓመት መጥቼ በዚሁ አዲስ ዓመት ላይ እጠይቃለሁ። እግዚአብሔር ለዛ ለሁላችንም እድሜ ይስጠን። እዚህ የሉቃስ ወንጌል ምዕራፍ 4 ከቁጥር 17 እስከ 19 ላይ ያለውን ቃል መሰረት አድርገን አንዳንድ ነጥቦችን እንነጋገራለን። ርዕሳችን የተወደደ ዓመት ይላል። ምን ዓመት? የተወደደ ዓመት። የተወደደ ዓመት የሚል መዝሙር አለ። ምን ይላል? የነቢዩ ኢሳይያስ መጽሐፍን ሰጡት። መጽሐፉንም በተረተረ ጊዜ የጌታን መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታት፣ ለዕውሮች ማየት እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ብሎ የተጻፈበትን ስፍራ አገኘ ይላል። ይሄ እንግዲህ የኢሳይያስን ጥቅልል ባነበበ ጊዜ ጌታችን በቤተ መቅደስ ውስጥ ያነበበው የመጽሐፍ ቅዱስ ክፍል ነው። እንደ ዛሬ መጽሐፍ ቅዱስ አንድ ሆኖ ተዘጋጅቶ ከመሰጠቱ በፊት ቅዱሳት መጻሕፍት ለየብቻቸው በእናንተ ቋንቋ scroll እንደሚባለው በጥቅልል ተጠቅልሎ በብራና ወይም ደግሞ በዚህ በፓፒረስ በሚባሉ ነገሮች ተጽፎ የምናገኛቸው ጊዜያት ነው የነበረው። ስለዚህ የኢሳይያስን መጽሐፍ ሰጥተው ሲያነብ ያገኘው ክፍል ይሄ ክፍል ነው። ስለዚህ የተወደደ የጌታ ዓመት እንዴት ነው የሚገኘው?
ዛሬ በጣም የናፈቀን፣ ዛሬ በጣም እንባ አውጥተን እያለቀስን፣ በጉልበት እየተንበረከክን፣ በጾምና በስግደት እንቅልፍ በማጣት የምንጸልየው ዓለማችን ሀገራችን የተወደደ ዓመት እንዲመጣለት። የተወደደ ዓመት ግን ዝም ብሎ አይመጣም። የሚፈለግ ዓመት ግን፣ የበረከት ዓመት ግን ዝም ብሎ አይመጣም። ከኛ የሚጠበቅ ድርሻ አለ። በሕይወት ውስጥ ከእግዚአብሔር የሚጠበቅ ድርሻ አለ። ከሰው ልጆች ደግሞ የሚጠበቅ ሱታፌ አለ፣ ድርሻ አለ። ስለዚህ እግዚአብሔር ድርሻውን ተወጥቷል፣ እየተወጣም ነው። ባይገባንም ስለኔና ስለ እናንተ ራሱን አሳልፎ ሰጥቶ ነፃ ያወጣ አባት ያዳነ አምላክ ነው። ይሄ አባታችን፣ ይሄ አምላካችን እግዚአብሔር እኛ ደግሞ ድርሻችንን እንድንወጣ ይፈልጋል። ድርሻችንን በቀላል አማርኛ የነገረን እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብሎ ነው። እኔ እንዳፈቀርኳችሁ እርስ በርሳችሁ ተፋቀሩ የሚል ነው። ከዚህ የሚበልጥ ፍቅር ለማንም የለውም የሚል ቃል ተጽፎ እናነባለን። ስለዚህ ዘመኑ በጣም ጥሩ እንዲሆን፣ ዘመኑ በጣም መልካም እንዲሆን የኔና የእናንተ ጥሩ መሆን በዋነኛነት ይጠቀሳል። ዘመኑን ክፉ፣ ዘመኑን መልካም የሚያሰኘው የኔና የእናንተ ስራ፣ የኔና የእናንተ ማንነት እንጂ ዘመን በራሱ ክፉ፣ ዘመን በራሱ ጥሩ፣ ዘመን በራሱ መጥፎ አይሆንም። ቀኖቹ ክፉዎች ናቸው ይላል አይደል መጽሐፍ? ኤፌሶን ምዕራፍ 5 ከቁጥር 15 እና 16 ላይ ስታነቡ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ ይላል የእግዚአብሔር ቃል። ስለዚህ ዘመኑን ዋጁ፣ ዘመኑን እወቁ ሲባል ቀኖቹ ክፉ የሆኑት ቀን በራሱ ክፉ የመሆን አቅም ኖሮት አይደለም። ቀንን ክፉ፣ ቀንን የበረከት፣ ቀንን መልካም፣ ዓመትን መልካም፣ ዘመንን ጥሩ የሚያሰኘው የኔና የእናንተ ጥሩ መሆን እንጂ ምድሪቷ በራሷ መጥፎ አይደለችም። ዘመኑ በራሱ ክፉ አይደለም። የተወደደ የጌታ ዓመት እንዲሆንልን፣ የታሰሩ እንዲፈቱልን፣ የተራቡ እንዲጠግቡልን፣ የተሰበሩ እንዲጠገኑልን፣ የቆሰሉ እንዲፈወሱልን፣ የባዘኑ ወደ በረቱ እንዲመለስልን የኔና የእናንተ መንፈሳዊ መሆን ያስፈልጋል። ብዙ ደስ የማይሉ የጨለማ ጊዜያት፣ ብዙ ደስ የማይሉ የኃጢአት ዘመናት፣ ብዙ ደስ የማይሉ እግዚአብሔርን ያሳዘንባቸው ዓመታት አልፈዋል። ለምን ይመስላችኋል? ደስ የማይሰኝበት ኑሮ እየኖርኩ፣ መልካም ያልሆነ ሕይወት እየኖረኝ፣ ነገር ግን ዘመኔን እያበዛ፣ በዘመን ላይ ዘመን እየጨመረ አሸጋግሮ እዚህ ያደረሰኝ ለምንድን ነው ብዬ ስጠይቅ የኔን ሞት፣ የኔን ወደ ሲኦል መውረድ፣ የኔን መረገም የማይወድ አባት ስለሆነ፣ ዋጋ የከፈለ አባት ነው። ለእኔ ሕይወት ሥጋውን ቆርሷል። ለእኔ ሕይወት ደሙን አፍሷል። ስለዚህ አምላክ ከነበደሌ ከነኃጢአቴ እንዳልሞትበት የንስሐ ዕድሜ እየሰጠኝ ነው። ባለፈው የጳጉሜ ወራት ላይ፣ ማነው ቀናት ላይ በነበርንባቸው ጊዜያት ውስጥ ከተሰበኩ ስብከቶች አንዱ የዕለተ ምጽአት ትምህርቶች ነበሩ። እንግዲህ ያችን የአምስቷን ቀን ዕለተ ምጽአትን አስታውሰን ሰው ሁሉ አዲሱን ዓመት ከመቀበሉ በፊት በንስሐ መመላለስ፣ በፈቃደ እግዚአብሔር በምክረ ካህን ተመላልሶ አዲሱን ዓመት በአዲስ ልብ አዲስ መንፈስ መቀበል እንዳለበት ቤተክርስቲያን ታስተምራለች። እዛ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ላይ የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድም። ተመለሱና በሕይወት ኑሩ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ ይላል የእግዚአብሔር ቃል። ስለዚህ አዲስ ልብ ያስፈልገናል። አዲስ መንፈስ ያስፈልጋል። አዲስ ልብ ማለት፣ አዲስ መንፈስ ማለት ይሄ ውስጣችን ያለውን ልብ ወጥቶ transplant ምንድን ነው የምትሉት በዚህ በሕክምና፣ ወጥቶ እንደገና ደግሞ ሌላ ልብ ይግባልን ማለት አይደለም። አዲስ ልብ አዲስ መንፈስ ማግኘት ማለት አሮጌውን አስተሳሰብ፣ አሮጌውን ፍላጎት፣ የኃጢአትን ሐሳብ፣ የበደልን ሐሳብ በአጠቃላይ አውጥተን መልካም የሆነውን ነገር እንድናስገባ። ውስጣችን ምንድን ነው ያለው? ምን እናስባለን? ምን እናወጣለን? ምን እናወርዳለን? ይሄ ዓመት አዲስ ዓመት ነው። አዲስ ያሰኘው እውነት ለመናገር ምኑ ነው አዲስ የሆነው? መስከረም ዞሮ መስከረም ስለመጣ ወይም ደግሞ 16 17 ስለሆነ ነው አዲስ የሆነው ወይስ አዲስ ሀሳብ አለኝ? ትናንት ያልነበረ፣ ትናንት ያልኖርኩት፣ ትናንት ያላገኘሁት፣ ዛሬ ግን የምኖረው፣ ዛሬ ግን የማገኘው፣ ዛሬ ግን የሚያስፈልገኝ አዲስ ነገርን አግኝቻለሁ ወይ? ለማግኘት ተዘጋጅቻለሁ ወይ ነው ትልቁ ጥያቄ እንጂ ኃጢአት ለመስራት የግድ ዓመቱ ዞሮ ተሽከርክሮ መምጣት የለበትም። አዲስ የሚለው ቃል ካለ እውነት በሕይወታችን አዲስ መሆን መቻል አለበት እንጂ በተለመደ ማንነት፣ በተለመደ ተንኮል፣ በተለመደ ክፋት፣ በተለመደ ኃጢአት ዓመቱ ዞሮ ዓመቱ መምጣቱ ምንም አዲስ አያስብለውም። ለዚህ ነው መጽሐፍ ደጋግሞ ቅዱስ ጴጥሮስ ይናገረዋል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ያለፈው ዘመን ይበቃችኋል አይደል? በዝሙት፣ በስርቆት፣ በመዳራት፣ ጣዖት በማምለክ፣ እግዚአብሔርን በማሳዘን፣ በዘረኝነት መንፈስ የተመላለሳችሁበት ያለፈው ዘመን ይበቃችኋል። አሁን ዓለም በጣም ሩቅ ነገር ሄዶ እኛ ግን ዛሬም ድረስ በወንዝ እንጣላለን። ዛሬም በወንዝ ቦክስ እንገጥማለን። አንድ ሰው አንድ ቦታ ላይ ስራ ሊቀጠር ማመልከቻውን አቀረበና ማመልከቻውን ተቀበሉት። ከዛ ሲያዩት የስራ ልምዱ ጥሩ ነው፣ የትምህርት ማስረጃውም ጥሩ ነው፣ እዛ እንቀበልሃለን አሉትና ግን እንደው አንድ ጥያቄ ልጠይቅህ ፍቀድልኝ አሉት ሰውየው። ምንድን ነው? ጠይቁኝ አላቸው። ለመሆኑ ሀገር የት ነው አሉት። የሰማችሁ ሀገራችሁ የት ነው? ከዛ ልጁ የቤተ ክርስቲያንም ሰው ስለነበረ ሀገሩን መናገር አልፈለገም። ዝም አላቸው። አንተን እኮ ነው፣ የት ነው ሀገር ብለው ደግሞ አጠንክረው ሲጠይቁት የኔን ሀገር ነው የፈለጉት? አዎ ያንተን ሀገር፣ እርሶ ሀገር አላቸው። የት አላቸው? ሀገር የት ነው ብለው ሲጠይቁት እርሶ ሀገር አላቸው። እንዴት አይነት መልስ ነው! ከዛ ያውቀኝ ይሆን፣ ዘመዴ ይሆን፣ የማ ልጅ ይሆን፣ ብቻ ብዙ ነገር አሰቡና ለምን አልጠይቀውም ብለው ለመሆኑ የኔ ሀገር የት ነው አሉት። እኔ ሀገር ብሎ መለሰላቸው። ምን ማለት ነው? እርሶም ኢትዮጵያዊ እኔም ኢትዮጵያዊ፣ ሌላው ትርፍ ነው። ይህም እኮ ያልፋል። መጽሐፍ ቅዱስ ምን ይላል መሰላችሁ? እዚህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ዳግመኛ የተወለዳችሁት ከማይጠፋው ዘር ነው ይላል። ከዚህኛው ዓለም ወደዚያኛው ዓለም የሚያሸጋግረው የተመረጠው ዘር ይሄ አሜሪካዊ፣ ኢትዮጵያዊ፣ እንግሊዛዊ፣ ጣሊያናዊ የምንለው አይደለም። ወይም ደግሞ አማራ፣ ትግሬ፣ ኦሮሞ ምናምን የምንለው አይደለም። ይሄ ዓለም ሲጠቀለል የሚጠቀለል የሚበሰብስ ይለዋል። እንዲያውም መጽሐፍ የሚበሰብስ የሚያልፈው ከዚህኛው ዓለም ወደዚያኛው ዓለም የሚያሸጋግረው ክርስትና የሚለው ዘር ነው። መንፈሳዊ የሚለው ዘር ነው። ሰማያዊ የሚለው ዘር ነው። ይህንን አስረግጦ ሲነግረን እኛ ሀገራችን የት ነው ይላል መጽሐፍ? የት ነው ይላል? በሰማይ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ስታነቡ እኛ ሀገራችን በሰማይ ነው፣ በሰው እጅ ያልተሰራ ነው የሚለው። በሰው እጅ ያልተሰራ ቤት አለን ነው ብሎ የሚናገር። ሰው በሰው እጅ የተሰራ ቤት ለመግባት ነው የሚሮጠው፣ የሚጣደፈው። ሰው በሰው እጅ ለተሰራ ከተማ ነው የሚሮጠው። ሰው በሰው እጅ ለተሰራ ሕንፃ ነው የሚጣደፈው። ይሄ ሁሉ ይላል አይደለ? በመጨረሻው ዘመን ድንጋይ በድንጋይ ላይ ሳይፈርስ አይቀርም። እዚህ እንኳን እንጨት በእንጨት ላይ መሰለኝ አሜሪካን ሀገር፣ እኛ ሰፈር እኛ ሀገር እኔ ገና አንድ ወር ከምናምን ነው ከኢትዮጵያ የመጣሁት እና ብዙም የኢትዮጵያ እንትኑ ገና አለቀቀኝ እና ምሳሌ ብሰጥ በኢትዮጵያ ምናምን ቅር እንዳይላችሁ። ስለዚህ ይሄ ሁሉ አልፎ የተወደደ ዓመት እንዲመጣልን ነው መጸለይ ያለብን። ይሄ ሁሉ አልፎ፣ አስቸጋሪ የሆነ ጊዜ አልፎ ፍቅር የምንዋደድበት፣ የምንፋቀርበት፣ እግዚአብሔርን የምናመልክበት፣ የእውነት ንስሐ የምንገባበት፣ ሥጋ ወደሙ የምንቀበልበት ዘመን እንዲመጣ ነው ያለፈው ዘመን ይበቃችኋል የተባለው። መቼ ነው ንስሐ የምንገባው? መቼ ነው ወደ ሥጋ ወደሙ የምንቀርበው? አንድ ነገር ልንገራችሁ፣ ሀቅ ሀቅ ልንገራችሁ፣ ሁለት ሀቅ ልንገራችሁ። አንደኛ ትናንትናን እንጂ ነገን አለማወቃችን የመጀመሪያው ሀቅ። ሁለተኛው ሀቅ እዚች ምድር ላይ ብናከማች፣ ብንሰበስብ፣ እንደገና ደግሞ ብንገነባ መዘግየት እንጂ መቅረት የለም። ይቀራል አለ ወይ? አንተ አትሞትም፣ አንተ ሕያው ነህ ተብሎ የተነገረዋል። የተራ ጉዳይ ካልሆነ በስተቀር ጥሪ አለ። ጥሪው ከእግዚአብሔር ጋር ወደ እግዚአብሔር መሄድ ነው። ማንም ሰው የሚናፍቀው ማለት እኔ በበኩሌ ወደ እግዚአብሔር መሄድ እናፍቃለሁ። ቅዱስ ጳውሎስ እንዳለ ልሄድ ወደ ክርስቶስ ከእርሱ ጋር ልኖር እናፍቃለሁ እንዳለ ወደ እግዚአብሔር መሄድ እንናፍቃለን። ግን ወደ እግዚአብሔር ለመሄድ ዛሬ ምን የቤት ስራ አለ፣ ምን ሰርተናል የሚለው ነገር በጣም ያስፈልጋል። እዚህ አይታችሁ ከሆነ አሁን ቅድም ቁርባን ድርገት ወርደው 99% ልበል የተቀበሉት እነማን ናቸው? ህፃናት። 0.01% አንድ ሁለት ሰው አዋቂ ምናልባት አይቻልም፣ ወይ አንድ ወይ ሁለት። ይሄ መቀየር አለበት ልጆቻችን፣ ይሄ መቀየር አለበት። ንገሩኝ እስቲ ለልማዱ ሐኪም ቤት ጤነኛ ነው በሽተኛ ነው የሚሄደው? በሽተኛ። ስለዚህ በሽተኛ ከሆነ ጤነኛው ደግሞ ደግፎት በሽተኛውን ወስዶ ሐኪም ቤት አሳክሞት ይመለሳል አይደል? የነፍሳችን ሆስፒታል በሆነችው ቤተክርስቲያን ግን ይሄ አይደለም የሚታየው። በሽተኛው ጤነኛውን ይዞት ይመጣል። ጤነኛው ከመድኃኒቱ ይቀበልና በሽተኛው ሳይቀበል ይመለሳል። አይገርማችሁም? እንመጣለን፣ ህፃናቱ ይቀበላሉ። ህፃናት ምን አለባቸው ንገር? በጸጋ እግዚአብሔር እንዲጎለምሱ ነው ወደ ቅዱስ ቁርባን የምናመጣቸው እንጂ አዳጊ በቀል የለባቸው፣ ንጹሐን ናቸው ህፃናት። በሽተኞቹ በኃጢአት ምክንያት የተሰበርን፣ የቆሰልን፣ የታመምን እኔ እና እናንተ ነን። መጽሐፉ የሚናገረው የማቴዎስ ወንጌል ምዕራፍ 9 ቁጥር 12 ላይ ስታነቡ በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም። በአባታችን በእግዚአብሔር ቤት የበይ ተመልካች መሆናችን ማብቃት መቻል አለበት፣ መቆም አለበት። ምንድን ነው? ማግባት አይከለክልም፣ መስራት አይከለክልም፣ መማር አይከለክልም። የሚከለክለው አንድና አንድ ኃጢአት ብቻ ነው። ኃጢአት ደግሞ በማንኛውም ሰዓት እግዚአብሔር በእኔና በእናንተ ሕይወት ውስጥ ኃጢአት እንዲነግስ ፈቃዱ አይደለም። በማንኛውም ጊዜ እግዚአብሔር እንጂ በሕይወታችን እንዲነግስ የሚያስፈልገው ኃጢአት። የኃጢአት ትርጉሙ የሚነግረኝ ሰው አለ? ኃጢአት የሚለው ቃል ቃል በቃል ትርጉሙ ምን ይመስላችሁ? ኃጢአት ማለት ከእግዚአብሔር መለየት፣ ኃጢአት ማለት ማጣት ማለት ነው። ሀጣ አጣ፣ ኃጢአት ማጣት። ማንን ማጣት? እግዚአብሔርን ማጣት። ሰው እግዚአብሔርን አጥቶ ምን አይነት በረከት የሚኖረው ይመስላችሁ? ሰው እግዚአብሔርን አጥቶ ምን አይነት እንቅልፍ፣ ምን አይነት ሕይወት ሊኖር ይችላል? ስለዚህ በአዲሱ ዓመት ሊኖረን የሚገባው አንድ ነገር፣ ከፊታችን የምናስቀምጠው ትልቅ ነገር ቢኖር በንስሐ ወደ እግዚአብሔር መመለስ፣ ከእግዚአብሔር ጋር መታረቅ ነው። ቅድም እንደተባለው ኃጢአት ወደ ትርጉሞቹ ስንገባ፣ ወደ ውስጥ ወደ እኔና ወደ እናንተ ሕይወት ትርጉም ስንገባ ደግሞ ኃጢአት ማለት ከእግዚአብሔር መለየት ነው። ኃጢአት ማለት የኃጢአት ባሪያ መሆን ነው። የክፋት የስጋ ፈቃድ ባሪያ መሆን ነው። ሰው ለተሸነፈበት ነገር ባሪያ ነው ይላል ቅዱስ ጴጥሮስ። ለምን ይሆን የተሸነፍነው? ለጣዖት ለምን ይሆን የተሸነፍነው? ለስርቆት ለምን ይሆን የተሸነፍነው? ለተለያዩ ኃጢአቶች፣ ለተሸነፍንባቸው ኃጢአት ባሪያዎች ነው። ባሪያ ደግሞ አባዬ፣ አባት ሆይ፣ አባታችን ሆይ ብሎ ማለት አይችልም አይደል? አባት አባዬ ማለት የሚችለው ልጅ ነው። ልጅ የምንሆነው በንስሐ ነው። ልጅ የምንሆነው በቅዱስ ቁርባን ነው። ልጆቻችን ሰው ወደ እግዚአብሔር ወደ ስጋና ደም እየፈራ እንዲቀርብ ታዟል እንጂ እየፈራ እንዲርቅ አልታዘዘም። የሚገባውን ክብር እንሰጣለን ለቅዱስ ቁርባን፣ እየፈራን እንቀርባለን። ነገር ግን እየፈራን አንርቅ። ምክንያቱም እየፈሩ መራቅም ከቅጣት የሚያድን አይደለም። ለራሳችሁ ቃል ግቡ። ለማንም ብላችሁ አይደለም። ለመላከ ሕይወት አይደለም፣ ለቀሲስ ዳዊት አይደለም፣ ለሌሎችም አባቶች ምናምን ብላችሁ አይደለም። ከሁሉ በላይ የነፍሴ ልዕልና ሊያስጨንቀን ይገባል። መቼ ነው? መቼ ነው? ዛሬ ነው እኮ አይደል? የኛ ቀን። እውነት ለመናገር እኮ ለመዳን የሚቀርብ ምክንያት አለ? ምንም አይነት ምክንያት እኮ አይቀርም። ስራ ስሰራ ነው፣ ትምህርት ስማር ነው፣ ልጆች ሳሳድግ ነው የሚሉ ምክንያቶች ለዘላለማዊ ሕይወት የሚበቁ ምክንያቶች አይደሉም። ስለዚህ የምንጥላውን ጥለን የምንይዘውን ይዘን አዲስ የተወደደ ዓመት እንዲሆንልን ከእግዚአብሔር ጋር መታረቅ ያስፈልጋል። መታረቂያው ብቸኛው መንገድ ደግሞ የንስሐ ሕይወት ነው። ተላላፊዎች ሆይ ንስሐ ግቡ፣ ልባችሁን መልሱ፣ ይህንን አስቡና አልቅሱ ተብሎ ትንቢተ ኢሳይያስ በምዕራፍ 46 ቁጥር 8ና 9 ላይ የእግዚአብሔር ቃል ተጽፏል። ስለዚህ ልጆቻችን የተወደደ ዓመት እንዲመጣ ይህንን ዘመን መዋጀት ያስፈልጋል። ይህ ዘመን ብዙ እግዚአብሔር የሚያዝንባቸው ስራዎች የሚሰሩበት ዘመን ሆኗል። ስለዚህ እንዲህ አይነቱን ጊዜ እግዚአብሔር እንዲያስተካክልልን መጀመሪያ እኛ መስተካከል አለብን። አባቶቻችን አስተምረው መክረው መጨረሻ ላይ ምን ይላሉ? እግዚአብሔር ሳያጠራ እንዳይጠራን ፈቃዱ ይሁን ይላሉ። የሁላችንም ጸሎት መሆን አለበት። ሳያጠራ፣ ሳይገነባኝ፣ ለዘላለም ርስቱ ሳያበቃኝ። ልጅ ከሆንኩኝ ወራሽ ነው አይደል መሆን ያለብን? ልጅ ምንጊዜም የአባቱን ርስት ይወርሳል። እኔም ዓይን ያላያት ጆሮ ያልሰማት እግዚአብሔር ለወዳጆቹ ያዘጋጃትን ከገቡ መውጣት ካገኙ ማጣት ራበኝ ጠማኝ አጣው ነጣው ደህየው ወደማይባልበት፣ አንተ እንትን ነህ አንቺ እንትን ነሽ ወደማይባልበት ስፍራ እንዲያገባን ለንስሐ ለቅዱስ ሥጋው ለክቡር ደሙ ራሳችንን ማዘጋጀት አለብን። እንግዲህ በቤተ ክርስቲያን ትምህርት አባቶቻችን ቅድም ሲያነቡ እንደሰማችሁት ይሄ ከመስከረም 1 እስከ መስከረም 7 ያለው ቀን ወይም ደግሞ ሳምንት ዮሐንስ በመባል ይጠራል። ዮሐንስ፣ ስለ ዮሐንስ ሲሰበክ ሰምታችኋል አይደል? እንኳን ለቅዱስ ዮሐንስ አደረሳችሁ ይባላል አይደል? የአዲስ ኪዳኑ የመጀመሪያው ሰማዕት መጥምቀ መለኮት ቅዱስ ዮሐንስ ነው። መስከረም 2 ቀን እንዳከበርነው በዘፈን ምክንያት የተነሳ አንገቱን የተቆረጠ በሰማዕትነት ያለፈ አባት ነው። ስለዚህ እኔና እናንተም ይህንን ሰማዕት ስንዘክረው ከኛ የሚጠበቀው ትልቁ ነገር በአማላጅነቱ በቃል ኪዳኑ በመማፀን ራሳችንን ለአዲሱ ዓመት ማዘጋጀት ያስፈልጋል። አዲሱ ዓመት የሰላም፣ አዲሱ ዓመት የበረከት፣ አዲሱ ዓመት የፍቅር፣ አዲሱ ዓመት የእርቅ፣ አዲሱ ዓመት ትዕግስተኛ የምንሆንበት፣ አዲሱ ዓመት ትሑታን የምንሆንበት፣ አዲሱ ዓመት በአጠቃላይ የመንፈስ ፍሬን ገንዘብ የምናደርግበት ነው። እውነት ለመናገር በዚህ ዘመን አጥብቃችሁ መጸለይ ካለባችሁ ከጸጋ ስጦታ ይልቅ የመንፈስ ፍሬ ከእናንተ ጋር እንዲሆን ነው። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ የዋህነት፣ ቅንነት፣ ትህትና፣ እነዚህ ነገሮች ለእናንተ እንዲበዙ አጥብቃችሁ ጸልዩ ማለት እፈልጋለሁ። አምኖ ከመካድ፣ ጀምሮ ከመተው፣ በመንፈስ ጀምሮ በስጋ ከመጨረስ፣ ተሰብስቦ ከመበተን፣ ገብቶ ከመውጣት ይሰውረን። የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የለባት ተዋሕዶ ሃይማኖታቸው በእኛ ላይ ለዘላለሙ ጸንታ ትኑርልን። የእናታችን የእመቤታችን የቅድስት ድንግል ማርያምን ጣዕሟን ፍቅሯን በልባችን ምስጋናዋን በአንደበታችን ያኑርልን። ስብሐት ለእግዚአብሔር።